ጊዜያችንን የሚጨርሱብን ሰዎች ምን አይነት ሰዎች ናቸው? አንዳንድ ሰዎች ወይ አይርቁን ወይ አይቀርቡን፣ ዝም ብለው ጊዜያችንን ይጨርሳሉ። እነዚህን ሰዎች በምን አይነት መንገድ ነው የምንዋጋቸው? እነዚህ ሰዎች አልሞት ባይ ተጋዳይ ናቸው። በጣም ኃይለኛ ናቸው። ሆዳቸውን አታውቁም። እንደሚወዳችሁ እንደሚጠላችሁ አታውቁም። እናንተ በአጣቆይ ትሆናላችሁ። ሰው ካጡ ወደ እናንተ ይመጣሉ፣ ግን እናንተን ፈላጊ አይደሉም። ለእናንተ ጊዜ የላችሁም። ስለዚህ እኛ ከእነዚህ ሰዎች ጋር እንዴት አድርገን ጊዜያችንን መቀጠል እንችላለን? እንዴት አድርገን እነዚህ ሰዎች ምን አይነት ሰዎች ናቸው የሚሉትን ሰባት ነጥቦችን ይዤላችሁ ዱቅ ብያለሁ። ተከታተሉ። ወደ ቪዲዮ።
ባይበላ ባይጠጣ፣ ባይበላ ባይጠጣ፣ ባይገባ ተቤት እንዴት ዋላችሁ ሲል ደስ ይላል አባት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶች፣ እንዴት ናችሁ? ልጅ ሰላም ናችሁ? ዛሬም ፍቅር ጨዋታዬን በዚህ ይዤ መጥቻለሁ። የፍቅር ሰዎች የሆናችሁት ብቻ ተከታተሉኝ። ስለዚህ የፍቅር ሰው ነኝ። 300 ሰው 400 ሰው ይከታተለኛል። በጣም ደስ ይላል። እነዚህ ሰዎች ፍቅር ፈላጊ ናቸው ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት በዚህ ዓለም ላይ ጊዜያችንን ብዙ ሰው ይጨርስብናልና ይሄ ነገር በተለይ ሰው ሀገር ላለ ነው ምን አይነት ሰዎች መከታተል አለብን? እኛን የሚጎዱን፣ የማይቀርቡን፣ የማይርቁን፣ ከኛ ጋር አስመስለው የሚኖሩትን ሰዎች ሰባት ነጥቦችን እሳቸውን ይዤላችሁ ዱቅ ብያለሁ። እንደምትወዱት እርግጠኛ ነኝ። ሰባት ነጥቡን ብቻ ይሆናል ብዬ ሳይሆን ይሄ ነገር ማንኛውንም ሰው ይጠቅማል ብዬ ነው። ሞክሩት። ለአንዱ ሰው ሊጠቅም ይችላል፣ ለአንዱ ሰው ላይጠቅም ይችላል። አንደኛው እየሰማ እንዳልሰማ የሚሆን ሰው ታውቃላችሁ። ግን ይሄንን ሰው ወይ አይሞቀው ወይ አይበርደው፣ የሆነ ነገር አውርታችሁት በቃ የሆነ ነገር ሰምቶ እየሰማ እንዳልሰማ አይቶ እንዳላየ የሚሆን ሰው በጣም ከባድ ነው። ይሄን ሰው እንዴት ልታውቁት ትችላላችሁ? የሆነ ነገር ስታወሩት ሀ ይላችኋል። እሱ ግን ሰምቷል፣ ብዙ ነገርን ያውቃል። ሆዱን አታውቁትም። ስለዚህ ከኒህ አይነት ሰው ጋር መራቅ አለብን። እንዲህ ሰው የሰማውን ያየውን እናንተ ጋር ሲያወራ ወይ ደግሞ ሲያማክራችሁ ነው። እናንተ ስታማክሩት እሱ ዝም፣ እየነገራችሁት ዝም፣ እያወራችሁት ዝም። እንደዚህ ከአይነት ሰው ጋር መቀጠል የለባችሁም። የምሬ ነው የምላችሁ። ስለዚህ ከእንዲህ አይነት ሰው ጋር ከመቀጠል ሞትን ይሻላል ብዬ ነው የማምነው። ስለዚህ አንደኛው ነጥብ ይሄ ነው። በቃ አይሞቀው አይበርደው፣ እንደዚህ አይነት ሰው እየሰማ እንዳልሰማ የፈለገ ነገር ብትሉት ዝም ነው የሚለው። ውስጡን አታውቁትም። ገብቷቸዋል። ወደ እናንተም አልቀረበም፣ ከእናንተም አልራቀም። ሁለተኛው የራሱን ስሜት እንጂ የሰውን የማይጠብቅ። Wow! እዚህ ጋር ልብ ብላችሁ እንድታዳምጡኝ እፈልጋለሁ። የራሱን ስሜት እንጂ የሰውን ቢወዳችሁ ኖሮ በቀረባችሁ እናንተን እንደ ራሱ ራሱን እንደወደደና የራሱን ስሜት እንደሚጠብቅ ለሚወዱት ሰው ስሜታቸውን ይጠብቃሉ። እናንተም ቢወዳችሁ ኖሮ የራሳችሁን ስሜት የምትፈልጉትን ይሆንላችኋል። ስለዚህ የራሱን ስሜት እንጂ የሰውን ስሜት በፍጹም አይጠብቅም። እሱ የሚፈልገው እሱ ያለው እንዲሆንለት ሲደውልላችሁ የሆነ ነገር ሲላችሁ አንሱለት፣ አውሩት። ሊደበርም መጣ ሊስቅም መጣ እቤታችሁ ሊበላም መጣ ሊጠጣም እሱ የሚፈልገውን ብቻ ስሜቱን ብቻ ነው። እንግዲህ ጓደኛ ሆናችሁም ለእርካታ ብቻ ከሆነ እሱ በሚፈልገው ጊዜ አልጋ አንጥፊ የሚልሽ ወንድ ነው ማለት ነው፣ ወይ ሴት ናት። የራሱን ስሜት ብቻ። እንግዲህ ብዙ ነገሮች ነው፣ ግንኙነት ብቻ ሳይሆን በብዙ በስልክ ማውራት አለ። እናንተ ስትደውሉለት አይገኝም፣ እሱ ሲደውል ብቻ ነው። የራሱ ስሜት ማለት የሰውን ስሜት የማይጠብቅ ከእንዲህ አይነት ሰው ጋር ጊዜያችሁ። ሶስተኛው ነጥብ ሁሌም እኔ ነኝ አዋቂ፣ እኔን አዳምጡኝ፣ እኔው ላውራ፣ እኔው ተወዳጅ ነኝ፣ እኔው ቆንጆ ነኝ የሚል ሰው አባቴ፣ እንደዚህ ከአይነት ሰው ጋር ትኖራላችሁ። አንድ ቤት ተቀምጣችሁ እሱ ብቻ ሲያወራ ውሸትም አወራ እውነትም አወራ ማለት ነው። ይሄ ሴትና ወንድ አያፈራርቅም፣ ሰዎች ነው፣ ጠቅላላ ሰዎችን ነው የሚይዘው እና በጾታ አይደለም፣ ሁሉም ሰው ላይ የሚታይ ነው፣ ወንድና ሴት ላይ የሚያዝ ነውና ሁሌም እኔ ነኝ አዋቂ እናንተ እውቀተ ቢሶች የሚል ሰዎች ማለት ነው። አጋጥሟችሁ አያውቅም? ስትጀናጀንም ሆን በየህይወታችሁ ይሄ ነገር አለ፣ ሁላችሁም ጋር አለ ይሄ ነገር። ስለዚህ እኔ ነኝ አዋቂ እናንተ አታውቁልኝም፣ ሁሉንም ነገር ማውቀው እኔ ነኝ የሚሉ እንደዚህ ከአይነት ሰው ጋር ጊዜያችሁን አትጨርሱ። ነገ እናንተ ምንም አታውቁም ብሎ አዙሮ ይሸጣችኋል አባቴ።
እሱ እንድታዳምጡት የእሱ አድናቂና የእሱ አዳማጭ ሆናችሁ ብቻ እንድትቀሩ ነው የሚፈልገው። ስለዚህ ከእንዲህ አይነት ሰው ጋር ጊዜያችሁን ሳትጨርሱ እናንተ ጋር ሲመጣ ያስመስላል። አስመሳይ፣ አራተኛው ተመስልሻለሁ። አስመሳይ ሰው። አስመሳይ ማለት ምን ልበላችሁ፣ በቃ ይሄ እውነት ነው። ሁሉም ሰው ያስመስላል። በተለይ ካሜራ ላይ እየመጣን እያስመሰል ነው። እናንተ ጋር ሲያወራ ያስመስላል። በቃ እናንተ ጋር አሁን ማህበራዊ ኑሮን እየኖራችሁ አንድ ቤት ተቀምጣችሁ ብዙ ጊዜ አንድ ነገር፣ አንድ ታሪክ ልንገራችሁ። ለምንድን ነው አንድ ሰፈር ሰዎች በዚህ ሀገር ላይ የሰፈር ሰዎች ብዙ ጊዜ አይዋደዱም፣ አይጋቡም፣ አይቀራረቡም? ለምን መሰላችሁ? የሰፈር ሰው አስተዳደግህን ያውቅሃል፣ እድገትህን ያውቃል፣ ቤተሰብህን፣ ስለ አንተ ሁሉ ነገር ያውቃል። ከዋሻው ካስመሰልክበት ራስህን ከፍ ካረክ ያዋርድሃል። ለዚህ ነው የሰፈር ሰው ብዙ ጊዜ የሚራራቀው። ያም እንደዛ ነው፣ ያስመስላል። እናንተ ጋር ሌላ ኑሮ ሲኖር አዲስ ሰው ራሱ ከመጣ አስመስሎ የሆነ ነገር ራሱን ይጭናል። ያ ሰው አንተ ራሱ ይገርምሃል ማለት ነው። እንዲህ ሰው ምን እያለ ነው ብላችሁ ታያላችሁ። ያን አይነት ሰው መራቅ አለባችሁ። አስመሳይ ሰው በፍጹም እናንተ ጋር ሌላ ሆኖ ይኖራል፣ እዛ ጋር ደግሞ ሌላ ሆኖ ይኖራል። በሁሉም አምስተኛ እኛ ላይ ትንሽ ትንሽ ስህተት ነው የሚፈልገው። አራተኛ አምስተኛው እኛ ላይ ትንሽዬ ስህተት ካየብን እኛን ከማዋረድ ስለኛ ማውራቱን አይተውም። እኛ ላይ የሚፈልገው ስህተት ነው። ተመልከቱ፣ ስህተታችንን የማይደብቅልን ሰው፣ ቅሌታችንን ያጠፋነውን ጥፋት የማይደብቅልን ሰው ምን አይነት ሰው ነው? እኛ ትንሽ ከተናገርነው ያኮርፋል። ትንሽ አንድ ነገር ካደረግነው ሮጦ ሌሎቹ ጋር ይሄዳል። ምክንያቱም ይሄ ሰው አንድ ቦታ የሚቆም ሳይሆን እንደ አባውዴ የሚዞር ነው ማለት ነው። የሚዞር ለማኝ ነው። ስለዚህ እኛ ላይ ስህተትን ይፈልጋል። እኛ ተሳስተንለት የሆነ እኛን ወደታች የሚያደርግ ነገር ካገኘ ያን case ይጠቀምበታል። እኛን ወደታች የሚይዘውን case በጣም ይጠቀምበታል። ስለዚህ ከኛ ላይ ስህተት የሆነ በአፋችሁም ሆነ በአካልም የሆነ ነገር ካጠፋችሁ በቃ ይሄ ነገር አጥፍታል ተው በቃ ሁሉም ይፈጠራል ብሎ አይተውህም። ለምን እንዲህ አረክ ብሎ የሆነ ነገር በቃ ያወራብሃል፣ ግልጽ ያወጣብሃል። ከስድስተኛው ነጥብ ባጣ አገኝ ታውቃላችሁ። ካጣሁኝ እሷን አገኛታለሁ፣ ካጣሁት እሱን አገኘዋለሁ። ይሄንን በአንድ ቪዲዮ ብሰራው ደስ ይለኛል። ባጣገኝ አሁን በዚህ ጊዜ ሁላችንም ባጣገኝ ነን ታውቃላችሁ። ሌላ ቦታ ሲያወራ ሲያወራ መጥቶ ወይ ደግሞ ለእናንተ ስደውሉለት ስልክ አያነሳም፣ ግን ሌላችሁ ካላነሱለት ሌሎቹ ጋር ዞሮ ዞሮ መጥቶ እናንተ ጋር ይመጣል። በአካልም ሆነ ሌሎቹ ጋር ሄዶ ሄዶ ባጣገኝ ሌሎቹን የሚፈልገውን ሲያጣ እናንተ ጋር ነው መጨረሻ የሚወድቀው። እናንተ ሰው ደግሞ እነዛ እናንተ ደግሞ ያንን ሰው እንዴት ትቀበላላችሁ? ዞሮ ዞሮ ሌላ ቦታ ሲያጣ እናንተን እንዲያማራጭ ሲያገኝ ተመልከቱ፣ ባጣገኝ ነው የሚያደርጋችሁ ማለት ነው። ስድስተኛው ነጥብ ይሄ ነው። ባጣገኝ በፍጹም እንዳትሆኑ። እናንተ የመጀመሪያ መሆን አለባችሁ እንጂ ተመራጭ መሆን የለባችሁም። እንዴት ሌሎቹን የሚፈልገውን አጥቶ ሰው ከእናንተ ጋር የሚደበርባችሁ ለምንድን ነው? ይሄ ሰው አጥቶ ራሱ መጥቶ ብትቀበሉት እናንተ ጋር ሊቆይ ሳይሆን ተደብሮባችሁ እነዛ ሲመጡለት ጥሏችሁ ሊሄድ ነው ማለት ነው። ሰባተኛው ሚዛናዊ የሚያደርጋችሁ። ሚዛን ማለት እኔ እንግዲህ እንዴት ብዬ እንደምነግራችሁ አላውቅም። ሚዛን ማለት ሌላ ሰዎች ጋር ያወዳድራችኋል። አንተ ለምን እንዲያከል አልሆንክም ትልሃለች መታ፣ እሱም ደግሞ ለምን እንደዛች ልጅ አልሆንሽም ይልሻል። በቁንጅናም ሊሆን ይችላል፣ በጸባይም ሊሆን ይችላል፣ በአካል ግንኙነትም ሊሆን ይችላል። በብዙ ነገር ብዙ ሰዎችን የሚያውቁ ሰዎች እናንተን ምን ያደርጋሉ? ሚዛን ይመዝናቸዋል። ከሌላ ሰዎች ጋር ያወዳድራሉ። እናንተ የተፈጥሮ ስጦታ አላችሁ፣ ፈጣሪ የሰጣችሁን ይዛችሁ በራሳችሁ በመተማመን እየተንቀሳቀሳችሁ ነው። ግን እሱ በኋላ ሚዛን ያደርጋችኋል። እነዚያ ሰዎች ለምንድን ነው ሚዛን የሆኑት? ብዙ ሰዎችን ስለለመዱ። ከብዙ ሰው ከለመደ ሰው ሲጀመር መራቅ አለበት። ብዙ የለመደ ወንድ አንቺን ይመዝንሻል። ብዙ የለመደች ሴት አንተን ትመዝንሃለች። እሱ እንደዚህ ነው፣ እሱ እንደዚህ ነው። ምን ልበላችሁ በዝርዝር እንግዲህ ታውቃላችሁ። ሚዛን ማለት በሁሉም ነገር ነው። በጸባይ ያለ እሱ ልጅ እንደዚህ ያደርግልኝ ነበር፣ አንተ ለምን እንዲህ አታደርግልኝም? እሷ እኮ እኔ እንደዚህ ታደርግልኝ ነበር፣ አንቺ ለምን እንደዚህ አታደርግልኝም? የሚባል ነገር ይመጣል። ስለዚህ እነዚህን ሰዎች መራቅ አለብን ከነዚህ ሰዎች ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄ ነው።
ስለዚህ አንዳንድ ሰዎች ወይ አይቀርቡን ወይ አይርቁ። እንደነዚህ አይነት ሰዎች ጋር ጊዜያችንን መጨረስ የለብንም። ጊዜያችሁን እንዳትጨርሱ። አዲስ ከሆናችሁ የጀማል ቲክቶክ ዩቱብ አዲሱ ቻናል ሁለተኛ ቻናሌ ነው። Subscribe እያደረጋችሁ ስለ ፍቅር ብቻ ነው የሚቀርብላችሁ። ይመቻችሁ ምርጦቼ። መልካም የፍቅር ህይወት። አዳዲስ ነገሮች ይመጣላችኋል። ልብ ብላችሁ እያዳመጣችሁ።